ሰላም ሰላም፣ እንደምን ዋላችሁ። ይህ ጊዮን and the Lion Tube ነው። ዛሬ ውድ ተከታዮችንና መላው የኢትዮጵያን ሕዝብ ለማስቸገር ነው የመጣሁት። ሀገራችን ባለው ሁኔታ ብዙ የተጎዱ ሰዎች አሉ። በዛው ልክ ብዙ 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 ደጋግ ሰዎች አሉ። በተለይ አሁን ላይ እያሳየን ያለው አንድነት የሀገሬ ሕዝብ በአንድ መስመር በአንድ አቅጣጫ ሰው ነኝና ሰዎችን ላግዝ በማለት ስትረባረቡ በማየት ነው። ሰሞኑን ወደ ሰሜን ወሎ ተጉዘን ነበር። በመሆኑም ከመፈናቀሉም በላይ በህመም ምክንያት መድኃኒት አጥተው የሚቸገሩ ብዙ ወገኖችን አይተናል። ስለዚህ ይህ የምትመለከቱትን ቪዲዮ ላይ ወጣት በአካል የምትሄዱ በአካል፣ ማትችሉ በገንዘብ፣ ማትችሉ ደግሞ share በማድረግ ሌሎች በማዳረስ የልጁን ህይወት እንታደገው ዘንድ ስል ጥሪዬን አቀርባለሁ። ስለ ልጁ ሙሉ ሁኔታ እሙ ያሳምነው ጽጌ ልጅ በሚል ፌስቡክ አድራሻ በመሄድ ልጅቱን አናግራችሁ ትክክለኛውን መረጃ ማግኘት ትችላላችሁ። ሰውን ለማገዝ ሰው መሆን በቂ ነው። እግዚአብሔር ሀገራችን ሰላም ያርግልን
ማለት አንችልም። ቃላት ራሱ ያጥረናል ለእሷ ምስጋና። ግን ሁላችሁም እጃችሁን መዘርጋትና ሀሳባችሁን share እንድታደርጉ ነው። እዚህ እንግዲህ የምናሳያችሁ በቀጥታ እዚህ ላይ ስጀምርላችሁ ችግራቸውን እንግዲህ ይሄ ወንድሜ በጣም አሞታል። በጣም አሞት ተፈናቅሎ ከመጣ ጀምሮ በህመም ላይ እየተሰቃየ እንደሆነ ነው የነገረን። እዚህም ላይ ደግሞ ቀጥሎ የምታዩቸው እንግዲህ ወንድማችን አይነ በሲር ናቸው። በቀላሉ ከቦታ ቦታ መንቀሳቀስ አይችሉም። አጋጣሚ ሆኖ እዚሁ አግኝተናቸዋል። እንግዲህ እዚሁ ደግሞ ያው የምታዩትኝ ጋሻ አዲሱ ይህን ሁኔታ በጣም ታዝበው ልባቸው አዝኖ ውስጣቸው በጣም ይህን ሁሉ በማየታቸውና እጅጉን ልባቸው እንደተሰበረ ነው እንግዲህ የነገሩን በግል ማለት ነው። እዚሁ ላይም ሀሳብ ሊገልጹ ይችሉ ይሆናል። እዚህ ደግሞ የምታዩቸው ስድስት ስድስት ቤተሰብ አምስት አምስት ልጅ ይዘው ስድስት ስድስት ቤተሰብ ከዚህም በፊት አንዱኛዋን መሀል ላይ ያለችውን ፕሮግራም ሰርቻለሁ። አሁንም ደግሞ ዛሬም ለዚህኛይቱ ፕሮግራም እየሰራው ነው። ሁላችንም በምንችለው ይህ ቀን ያልፋንላ ሁላችንም የምንችለውን አስተዋጽኦ እናድርግ ለማለት ያክል ነው። እስኪ እንደው በቀጥታ እዚህኛው ልጅ ጋር አንድ ሁለት ልበል። ወንድሜ እንዴት ነህ? ምን ነው ምን አገኘህ? እንደው መቼስ ጀመረ?
ከወር በፊት ሆኖኛል ከጀመረኝ።
እንዴት ነው የሚያደርግህ? የበሽታው አይነት ምንድን ነው አሉ?
ጉበት ነው።
ጉበት።
አዎ ጉበት ነው።
ሕክምና አድርገሃል?
ሕክምና አላደረኩም።
አላደረክም። ምን ነው ቸገረህ?
አላልኩም። አዎ።
ምን እንዳትሄድ ያደረገህ የገንዘብ እጥረት ነው?
ገንዘብ የለም። አዎ።
ገንዘብ የለም። እንግዲህ አንዲት እህታችን ካለው 3000 ብር ለነዚህ አራት ሰዎች 1500 ማለት ያው ለአራት እንዲትካፈሉ ብላ እንግዲህ ለሁለታችሁ 1500 1500 ሁለት ሁለታችሁ ደግሞ 750 እንዲትካፈሉ አድርጋለች። በዚህ እንግዲህ በምታገኘው መቼም ወደ ሕክምና ነው የምትሄደው አይደለም?
አዎ።
እና እንደው ለሌሎቹስ ምን ትላለህ? ምን አይነት መልእክት አለ ለሌሎች ኢትዮጵያውያን?
እንግዲህ መልእክት
ቢያግዙኝ ብለህ የምትለው ነገር አለ?
አዎ፣ ሕክምና ያው እሄዳለሁ፣ እንዲያግዙኝ እፈልጋለሁ።
ስለዚህ እነሱ እገዛ ካደረጉ አንተ ወደ ሕክምና ትሄዳለህ።
ወደ ሕክምና እሄዳለሁ።
አይዞህ፣ አላህ ያበርታህ። አይዞህ ወንድሜ። ሸውስ እንደው እንዴት ነው? እንዴት ብለው እዚህ ድረስ መጡ? ሁኔታው ምን ይመስላል?
እናትም አባትም የለኝ። ያው የመጣ ጊዜ አደጋው ዝም ብዬ በሆኑ ጓደኞች መጣሁኝ አማካኝ። ያው ዝም ብዬ በሰው እጅ ነው ያለሁትም አውቂያት የቀረሁ ያለሁት። እኔ ሲመጡ ሀገር ቤት ሄጄ ነበር ሀታይና ያው እነሱ ሲመጡ ቤቱ ልማዋድ ደግሞ ዝም ብዬ መጣሁ። ቀጥታ ሀይተመጣም ተዋወጥ ነገር አላገኘሁም ዝም ብዬ ያለሁም ማለት ነው።
አሁን እንደው ድጋፍ ያስፈልገኛም ብለው የሚፈልጉት ነገር ምን አለ? መልእክትስ የሚያስተላልፉት ሰዎች እንዲደግፉት?
ወላሂ መቼም በኪሴ ታገኘው እሱ ነው መቼም ሁሉ ነገር ለብሰው የሚያስመስለው ልብስ ነው።
የሚፈልጉትን ነገር ለመገብየት ወይም ለመግዛት ብር ያስፈልገውታል።
አዎ እሱ ያስፈልገኛል ማለት ነው።
አብሽሩ እንግዲህ ያው ዙሪያ ይዟችሁ በርቱ ለማለት ያክል ነው። እንደው ጋሼ ያው በድጋሚ እንደው አሁን ይሄን አይነት ሁኔታ ስታይ ይሄ ደግሞ እሞ ያሳምነው ጽጌ ልጅ ያደረገችውን ነገር ስታይ እንደው ምን አይነት ስሜት ተሰማህ በዚህ በቦታው ሆነ?
አይ እንግዲህ ቅድም እንዳልኩ ነው፣ ለወገን ደራሽ ወገን ነው። ሁሉንም ድጋፎች ከመንግስት ብቻ መጠበቅ በጣም አስቸጋሪ ነው። በዚህ በአስቸጋሪ ወቅት ሁሉም ዜጎች፣ ሁሉም የህብረተሰብ ክፍሎች ወገናቸውን በዚህ ደረጃ እየተሰባሰቡ መደገፍ በጣም የሚያስፈልግበት ወቅት ላይ እንዳለ ነው መልዕክት ማስተላለፍ የምፈልገው።
እንደው ለእሙስ የምትለው ነገር ምስጋናም እንደው።
ይህች ልጅ በጣም የምትገርም ልጅ ነች። በጣም ነው ማደንቃት። እንደዚህ አይነት አርአያነት ያለው ተግባር በቃ ከመልካም ቤተሰብ የተገኘ ሁሌም ቢሆን ቤተሰቦቿን ነው የማደንቀው እንደውም፣ እና ከመልካም ቤተሰብ የተገኘች መልካም ልጅ እንደሆነች ነው መግለጽ የምወደው። በጣም አድናቂዋ ነኝ። በማህበራዊ ድረገጽ ጓደኛዬ ስለሆነች አድናቂዋ ነኝ። በጣም ነው የምወዳት። በርቺ ነው የምለው።
እናመሰግናለን ጋሺ። እስኪ እንግዲህ ከአንቺ ልጀምር። እንዴት ነው አሁን ያው ይቺ ልጅ የተወሰነ ነገር ለሻሂ ወይም ደግሞ ለህፃናቶቹ የሆነ ነገር ቢያስፈልግ ብላ ያደረገችው ነገር አለና እንደው የተሰማሽ ስሜት ምን ይመስላል?
እኔ በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። እንደው እድሜዋ ሳብ ይበል፣ ክፉ ነገር አትይ ብዬ እመርቃለሁ።
እሺ። ከአንቺም ጋር መጣሁኝ። እንዴት ነው ስሜቱን እንዴት ገለጽሽው? ያለው ሁኔታ ከልጅቱ አድራጎት ጋር ተያይዞ።
አላህ ይጠብቃትም፣ አላህ ይስጣትም፣ እንደኛ አትሁን። አገር አማን ሆኖ እሷም ደግሞ ኸይር ስራ ስለሰራኝ አላህ ይጠብቃት ብዬ እኔ በጣም አመሰግናለሁ።
እሺ፣ እናመሰግናለን ወንድሜ። ያው እንግዲህ ይቺ ልጅም የተወሰነ ነገር አድርጋለች። ሌሎቹም ያው እንደሷ እጃቸውን ቢዘረጉ ሀሳባቸውን ቢለግሱ ብለሃልና እንዴት ነው ስሜትህ? እንደው ምን አይነት ስሜት ተሰማ?
ስሜት እዚህ ሆዴ ላይ አብጧል። እዚህ ላይ ያው እንግዲህ ወደ ሕክምና መሄድ ነው የምፈልገው።
ምን የሚታይ ነገር አለ? ያበጠ ነገር አለው?
እዚች ላይ ትሰማኛለህ።
ስለዚህ ያው ልጅቱንስ እንዴት ታመሰግናታለህ?
በጣም ነው የማመሰግነው። አላህ ይስጥልኝ።
በጣም ጥሩ ሸው። እስኪ እንደው ሀሳቡን ያው ይግለጹ እስኪ።
እሷም አላህ ቆያት፣ እድሜዋ ሰጥቶ ጨምሮ ጨምሮ አላህ ይስጣት።
አሜን።
ተረጋግቶ ደግሞ በሰላም ደግሞ ሀገሯ ጋር ሰላም ሆና ደግሞ ይህንን ጸጋዋን በሁለቱም ሀገር እናስጠቅም አላህ አድርጋት።
አሜን አሜን። በቃ እስኪ ብሩን ርክክብ አድርጉላቸው፣ ስጧቸው። ጋሻ አዲሱ እስኪ እንግዲህ ያለውን ለሁለታችሁ በጋራ 750 750 ለእነሱም ሰጥተሃል። በቃ በጣም እናመሰግናለን። እንግዲህ ውድ ኢትዮጵያውያን ሁላችሁም share በማድረግ በቃ ሁላችንም ይህን አስተዋጽኦ ለመስራት እንሞክር። ከልብ አመሰግናለሁ።